እርምጃው ተጀመረ። መንግስት እንግዲህ በርካታ ነጋዴዎች ላይ እርምጃ መውሰዱን አመሻሹን መረጃ ወጥቷል። ከሳውዲ መንግስት በኩል እጅግ በጣም አስደሳች መረጃ አለ። ከዚሁ ጋር በተያያዘ ቤት ለመስራት ያሰባችሁም እጅግ እጅግ አስደሳች የሆነ መረጃ አለ። ከባንክ የምንዛሪ የዋጋ ዝርዝር ጋር በተያያዘ ባንኮች ላይ ምን ተፈጠረ የምንመለከት ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 መደመጥ ያለባቸውን ወሳኝ የሆኑ መረጃዎችን ነው ይዤላችሁ የቀረብኩት። እንደሚታወቀው ዶላር በከፍተኛ ሁኔታ ጣራ መንካቱን ተከትሎ በርካታ ነጋዴዎች ማህበረሰቡ ላይ ከፍተኛ ጫና መድረሱን ሁላችንም የምናውቀው ነገር ነው። ታዲያ በዛሬው ዕለት መንግስት ባወጣው መረጃ መሰረት በስግብግብ ነጋዴዎች ላይ ከ105,000 በላይ እርምጃ መውሰዱን እና አንዳንድ መረጃዎችን አውጥቷል። ዝርዝሩን የምንመለከት ይሆናል። በተጨማሪም ከሳውዲ መንግስት በኩል ኢትዮጵያ ጋር ስምምነት ማድረጉም በዛሬው ዕለት መረጃ ወጥቷል። የእሱንም የምንመለከት ሲሆን ባንኮች ላይ የተፈጠረው ምንድን ነው? በተለይ አሁን ባለንበት ጊዜና ባለፉት ዓመታት ላይ የተወሰደ እርምጃው ምንድን ነው? እሱንም እንመለከታለን። ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት እጅግ በጣም መደመጥ ያለባቸው ወሳኝ የሆኑ መረጃዎች ወጥተዋል ማለት ነው። በዚህም እንግዲህ በዛሬው ዕለት ከሲሚንቶ ጋር በተያያዘ አስደሳች መረጃም አለ ለቤት ሰሪዎች። በተጨማሪም እንግዲህ ከሳውዲ መንግስት የተሰማው መረጃም አስደሳች ነው። የእሱንም የምናደርሳችሁ ሲሆን በማስቀደም ግን አሁን ባለው ነባራዊ ሁኔታ ድሃው ማህበረሰብ እየተጎዳ ያለበት ሁኔታ ላይ ብንሆንም መንግስት ይህንን እርምጃ መውሰዱ እንግዲህ በዛሬው ዕለት ከንግድና ቀጠናዊ ትስስር ሚኒስቴር በኩል እጅግ በጣም አስደሳች መረጃ ወጥቷል። ሚኒስትሩ ከህዝብ ተወካዮች ምክር ቤት ዛሬ ህዳር 24 ቀን 2017 ዓመተ ምህረት ቀርበው ከምክር ቤቱ አባላት ለተነሱ ጥያቄዎች በሰጡት ምላሽ የምርት ነፃ ዝውውርን የሚገድቡ፣ የሎጂስቲክ ቅልጥፍናን የሚገድቡ 283 ህገወጥ ኬላዎች በመላ ሀገሪቱ በሁሉም ክልሎች ተንሰራፍተው ይገኛሉ ብለው ህገወጥ ኬላዎች የምርት ነፃ ዝውውርን የሚገድብና የሎጂስቲክን ቅልጥፍና የሚገድቡ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆናቸውን በማወቅ ምክር ቤቱ የራሱን አስተዋጽኦ እንዲያደርግ ጠቁመዋል። የማክሮ ኢኮኖሚ ማሻሻያ ከተጀመረ ጀምሮ እስካሁን ድረስ በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል ያሉት ባለፉት 5 ወራት 105 ሺህ በላይ የኑሮ ውድነቱን እንዲያባብሱ ያደረጉ ነጋዴዎች ላይ እርምጃ መውሰዳቸውን በዛሬው ዕለት ገልጸዋል። በብዛት የማምረትን ስራ አጠናክሮ ማስቀጠል፣ ለጥራት ተገቢውን ትኩረት መስጠት ያስፈልጋል በሚል ከ8.2 ቢሊዮን ብር በላይ መዋለ ንዋይ በማፍሰስ የጥራት መንደር የመገንባት ስራ እያከናወነ መሆኑን በዛሬው ዕለት ነው እንግዲህ በምክር ቤቱ ላይ ይህንን መሰል መግለጫ ያወጡት ማለት ነው። እንግዲህ በዚሁ ከቀጠለ አገራችን ላይ ያለው የኑሮ ሁኔታ ይስተካከላል የሚል እንግዲህ እንደ ኢትዮጵያዊነት ሐሳብ አለን እያልን በትናንትናው ዕለት የብሔራዊ ባንክ ያወጣው መረጃ እንግዲህ በርካታ ባንኮች መዘረፋቸው ተሰምቷል። የእሱን ዝርዝር እንግዲህ እነሆ ብለናል። በዛሬው ዕለት ከብሔራዊ ባንክ በኩል የወጣው መግለጫ ያመላክታል። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን በዛሬው ዕለት ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረትን አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋልም ብሏል። የማጭበርበር ድርጊቱ የተፈጸመው በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት መሆኑን ነው በዛሬው ዕለት እንግዲህ ባንኩ የጠቀሰው። በዚህም ዓመታዊ ባንክ ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከ300 ሚሊዮን ብር በላይ ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል።
እንግዲህ ባለፈውም ይህንን መረጃ ሰጥተናል። ከባንኮች ላይ በርካታ ገንዘቦች እየተወሰዱ መሆናቸውን የሚታወስ ነገር ነው። ሌላው እንግዲህ በዛሬው ዕለት የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን መደረጉ እጅግ በጣም አስደሳች መረጃ አድርጎታል። የንግድና ቀጠናዊ ትስስር ሚኒስቴር ለሲሚንቶ ፋብሪካ ድርጅቶች በጻፈው ደብዳቤ ከጥቅምት 29 ቀን 2017 ዓመተ ምህረት ጀምሮ ምርታቸውን በፍትሐዊ ዋጋ እንዲያቀርቡ መወሰኑን በዛሬው ዕለት አስታውቋል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴር መስሪያ ቤቱ የተወሰነ ለገበያ ሲሰራጭ የቆየ ቢሆንም፣ በአዲሱ አሰራር ሂደት ግን የአምራች ፋብሪካዎች ሙሉ ኃላፊነትን በመውሰድ በነጻነት ምርታቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት መሰጠቱን ሚኒስትሩ እወቁልኝ በማለት በዛሬው ዕለት እንግዲህ መረጃውን አውጥቷል። የሲሚንቶ ፋብሪካዎቹ የተሰጣቸው ኃላፊነት በተጠያቂነት ስሜትና በፍትሐዊ የዋጋ ተመን ማህበረሰቡን እንዲያገለግሉም መወሰኑን ገልጾ፣ ከዚህ ቀደም አገልግሎት ላይ ይውል የነበረውን መመሪያ 940 ህዝባር 2015 ማንሳቱን ይፋ ማድረጉን በዛሬው ዕለት እንግዲህ መረጃው ይህንን ይመስላል። ከሳውዲ በኩል የወጣው አስደሳች መረጃም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ ከሳውዲ አረቢያ ምክትል ግብርናና ሚኒስትር አህመድ ቢን ሳልህ ጋር በዛሬው ዕለት እንግዲህ ምክክር አድርገዋል። በውይይታቸውም ላይ አምባሳደር ምስጋኑ ኢትዮጵያና ሳውዲ አረቢያ ታሪካዊ ግንኙነት ያላቸው ሀገራት መሆናቸውን አንስተው፣ ሁለቱ ሀገራት በግብርና ዘርፍ በትብብርና በቅንጅት በመስራት የጋራ ተጠቃሚነትን ማሳደግ እንዳለባቸውም ተናግረዋል። አህመድ ቢን ሳልህ በበኩላቸው ሳውዲ በኢትዮጵያ በግሉ ዘርፍ የምታከናውናቸውን የኢንቨስትመንት ስራዎች አጠናክራ እንደምትቀጥል አረጋግጠናል ሲሉ ያሉ ሲሆን፣ በቁም እንስሳ ንግድ፣ በማዳበሪያ ምርት ሽያጭና በሌሎች የንግድ ልውውጦች ላይ ያላትን ተሳትፎ ለማሳደግ ፍላጎት እንዳላት መናገራቸውን የኤምቢሲ መረጃ እንግዲህ በዛሬው ዕለት ማውጣቱን ተመልክተናል። ይህ ደግሞ ለሀገራችን እጅግ በጣም አስደሳች ነው። ዛሬ ይዘንላችሁ የመጣነው በርካታ በጣም በጣም አስደሳች የሆኑ መረጃዎች ናቸው። በተለይ መግቢያ ላይ እንደገለጽኩላችሁ ቤት ለመስራት ያሰባችሁ ሲሚንቶ ከዚህ በኋላ እንግዲህ በጣም በጣም ይቀንሳል ተብሎ የሚታሰብ ስለሆነ ለእናንተ እጅግ በጣም አስደሳች ነው። በተለይ በውጭ ሀገር ላይ ሆናችሁ ቤት ለመስራት ያሰባችሁ ካላችሁ ይህ መረጃ እጅግ እጅግ ለእናንተ ስለሚጠቅም በቻላችሁት መጠን ቪዲዮ like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ እንዲህ አይነት መረጃ እንዲደርሳችሁ subscribe ማድረጋችሁን እንዲሁም በየቀኑ የምንለቀው መረጃ እንዲደርሳችሁ notification ማብራታችሁን አትዘንጉ እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።